ሕፃናት ውሏቸው በትምህርት ገበታ ግብራቸውም ትምህርትን መቅሰም ቢሆንም እውነታው ግን ባለስልጣናት ለዙፋናቸው መጠበቂያ ለክብራቸው ጋሻ እንዲሆኑ ሕፃናትን ወደ ጦር ሜዳ ያሰልፋሉ። ሕይወታቸውንም ለጠመንጃ ሲሳይ ሲያደርጉ መመልከት የተለመደ ሆኗል። በእርግጥ ሀገራት ሕፃናትን ለባሩድ ሲሳይ ቢያደርጉም ሊወድቅ የዘመመ የዙፋናቸውን መሰረት ግን ማቅናት አይችሉም። ለዚህ ደግሞ ስልጣናቸው አፈር ከድሜ የበላው የበርካታ አፍሪካ ሀገራት ባለስልጣን እውነታ አብነት ነው። ያም ሆኖ ግን ሀገራት ዛሬም ልጆች ውሏቸው መሆን ከነበረበት የትምህርት ገበታ አስተጓጉለው ውሏቸውን በጦር ግንባር ከማድረግ አልተቆጠቡም። ውድ የቻናላችን ተከታታዮች፣ ለዛሬም ወደ እናንተ ልናደርስ የወደድነው መረጃ 10 ህጻናትን ለወታደርነት በማሰለፍ ቀዳሚ የሆኑ ሀገራትን ማንነት ነው። መረጃዎች ለሌሎችም እንዲደርሱ ቻናላችንን like፣ share እና subscribe በማድረግ ለሌሎችም እንዲደርስ እንድታደርጉ እየጠየቅን ወደ ዝርዝሮቹ እናመራለን። ከ10 ዓመት በፊት የዓለም መሪዎች ህፃናትን ወታደር የማድረግ ልምምድ ለማስቆም በጋራ ተስማምተው ነበር። ነገር ግን አሁንም በዓለም ላይ ባሉ ሀገሮች የህፃናት ምልመላዎች ተጧጡፈው እንደቀጠሉ ናቸው። እንዲያውም መረጃዎች እንደሚያሳዩት ከሆነ 300 ሺህ የሚደርሱ ህፃናት በዓለም ዙሪያ በትጥቅ ግጭቶች ውስጥ ወታደር ሆነው እያገለገሉ ነው ተብሎ ይታመናል። በሚያሳዝን ሁኔታ እነዚህ ወንዶችና ሴቶች ልጆች አንዳንዶቹ የ7 ዓመት ዕድሜ ያላቸው ጭምር ሳይቀር በመንግስት ኃይሎችና በታጠቁ ታጣቂዎች ውስጥ ያገለግላሉ ይባላል። እነዚህ ህጻናት ግንባር ላይ በመዋጋት አጥፍቶ ጠፊ ሰላዮች በመሆንም ይሳተፋሉ። ልጃገረዶች ደግሞ ወደ ወሲባዊ ባርነት የሚገደዱበት እድል ሰፊ ነው። በርካቶች ታፍነው ወይም በጉልበት የሚመለመሉ ሲሆን ቀሪዎቹ ደግሞ ከታጠቁ ቡድኖች በሕይወት የመትረፍ እድላቸው የጠበበ መስሎ ሲሰማቸው ተስፋ በመቁረጥ የሚቀላቀሉ ናቸው። ከ10 ዓመት በፊት የህፃናትን ግጭት ለማስቆም የፓሪስ ቃል ኪዳን 10ኛ ዓመትን ለማክበር መሪዎች በፈረንሳይ ተሰብስበው ነበር። እናም በዛ ወቅት የተባበሩት መንግስታት የህፃናት ኤጀንሲ ዩኒሴፍ እንደዘገበው በ10 ዓመታት ውስጥ ቢያንስ 65,000 ህጻናት ከታጣቂ ኃይሎች ማዳን ተችሏል የሚል ሪፖርት አቅርቧል። ግን ደግሞ ዛሬም ህፃናትን ወታደሮች አድርጎ የማሰለፍ ተግባር ጎልቶ ለመቀጠሉ በተከታይ ለማሳያ ያቀረብናቸው ሀገራት ማሳያዎች ናቸው። አንደኛ፣ አፍጋኒስታን። የአፍጋኒስታን ብሔራዊ ፖሊስ የአፍጋኒስታንን የአካባቢ ፖሊስና የታሊባን ኃይሎችን ጨምሮ ሶስት የታጠቁ ቡድኖች በተባበሩት መንግስታት ድርጅት በ2015 ህጻናት ወታደር በማድረግ ወንጀለኞች ተብለው ተዘርዝረዋል። ሊበሏት ያሰቧትን አሞራ ጅግራነሽ ይሏታል እንዲሉ በዚች ሀገርም ለወታደርነት ያልደረሱ ልጆችን ለመመልመል እንዲመቻቸው የሐሰት መታወቂያ ይሰሩላቸዋል። ይህ ማለት ከትክክለኛው ዕድሜያቸው በብዙ ከፍ በማድረግ የበቁ ልጆች ናቸው የሚል ታርጋ ለመለጠፍ እንዲመች ነው ይባላል። ልጆቹም ለዛ ቦታ ያልደረሱ ውሏቸው የትምህርት ቦታ መሆን እንዳለበት መጠየቅ የሚችሉበት እድልን የሚሰጣቸው የለም። እናም በአፍጋኒስታን የልጅነት ዕድሜያቸውን የተነጠቁ፣ የትምህርት ዕድላቸውን የተነፈጉ፣ ከቤተሰቦቻቸው ተፈልቅቀው የተወሰዱ ህጻናት ወታደሮች መገኛ በመሆን ቀዳሚዋ ሀገር ሆናለች። ሁለተኛ፣ ማዕከላዊ አፍሪካ ሪፐብሊክ። ማዕከላዊ አፍሪካ ሪፐብሊክ በቀጠናው ካለው ግጭት በመነሳት ከ10 ሺህ በላይ ህጻናት በታጠቁ ቡድኖች ለወታደርነት ይመለመላሉ። በዋነኛነት በሙስሊም ሴሌካ ጥምረትና አቲካ ባላካ የተባሉ የክርስቲያን ሚሊሻ ቡድኖች እስከ 8 ዓመት ዕድሜ ያላቸው ህጻናትን ለወታደርነት እንደሚጠቀሙ መረጃው ያሳያል። እንደ አፍጋኒስታኑ ሁሉ በዚህም ልጆቹ እንደ ተዋጊዎች፣ ጠበቃዎች፣ የሰው ጋሻዎች፣ መልእክተኞች፣ ሰላዮች፣ ምግብ ሰሪዎችና ለጾታዊ ፍላጎት ዓላማዎች እንደሚያገለግሉ መረጃው ያሳያል። ሶስተኛ፣ ዲሞክራቲክ ሪፐብሊክ ኮንጎ። በፈረንጆቹ 2010 በዲሞክራቲክ ሪፐብሊክ ኮንጎ 30 ሺህ የህፃናት ወታደሮች ነበሩ። በፈረንጆቹ 2016 ዓለም አቀፍ የህፃናት ወታደር መረጃ እንደሚያሳየው በምስራቃዊ ዲሞክራቲክ ሪፐብሊክ ውስጥ ለ6 ሳምንታት የቆዩ 150 በላይ የቀድሞ ሴት ወታደሮችን ቃለመጠይቅ አድርጓል። እናም ህፃናት በበርካታ የታጠቁ ቡድኖች መመልመላቸውና መጠቀማቸው ቀጥሏል ሲሉ መናገራቸውን ይፋ አድርጓል። ልጃገረዶችን ብዙ ጊዜ እንደ ሚስት ይጠቀሟቸዋል የሚለው መረጃው በአዛዦቻቸውና በሌሎች ወታደሮች ወሲባዊ ጥቃት ይደርስባቸዋል ሲልም አክሏል። በዲሞክራቲክ ሪፐብሊክ ኮንጎ ከታጠቁ ቡድኖች ጋር ግንኙነት ያላቸው ህጻናት አንድ ሶስተኛዎቹ ሴት ልጆች ናቸው ተብሎ ቢታሰብም ከተለቀቁት ህጻናት ውስጥ ሴቶቹ 7% ያህል ብቻ ናቸው። ይባስ ብሎ እነዚህ በወታደሮች ቁጥጥር ስር የነበሩ ልጆች ሲለቀቁ ወይም ከታጠቁ ቡድኖች አምልጠው ወደ ማህበረሰባቸው ሲቀላቀሉ ድጋፍ ከማግኘት ይልቅ መገለላቸው ደግሞ የባሰ የልጆች ህመም እንደሆነ መረጃው አመላክቷል። አራተኛ፣ ኢራቅ። እንደ ዓለም አቀፋዊ ሂውማን ራይትስ መረጃ ኢራቅ ውስጥ የሚዋጉት የሱኒና የሺዓ አረብ ታጣቂ ቡድኖች ሞሱልን ለማስመሰል በሚደረገው ጦርነት ውስጥ ህፃናትን መመልመል ወይም መጠቀማቸው በመዝገቡ አስፍሯል። በኢራቅ ውስጥ ከኩርዲስታን የሰራተኞች ፓርቲ ጋር የተቆራኙ የታጠቁ ቡድኖች ወንድና ሴት ልጆችን ቀጥረዋል ሲልም ሂውማን ራይትስ ዎች በሪፖርቱ አስነብቦ ነበር። በሰሜናዊ ኢራቅ ውስጥ የኩርዲብና የዚዲ ልጆች በሁለት የታጠቁ ቡድኖች ማለትም በህዝባዊ መከላከያ ሰራዊትና በሺንጋል ተከላካይ ክፍሎች ውስጥ በወታደርነት ተሰልፈው ደማቸው ስለመፍሰሱም አስነብቧል። አምስተኛ፣ ማይናማር። በማይናማር የውስጥ የትጥቅ ግጭቶች የህፃናትን በሁለቱም የመንግስት ኃይሎችና ታጣቂ ቡድኖች በስፋት ሲጠቀሙባቸው ታይተዋል። እንዲያውም በሀገሪቱ 18 ዓመት የወታደራዊ ግዳጅ የመመዝገቢያ ዕድሜ ቢሆንም ብዙ ቁጥር ያላቸው ልጆች ግን በግዳጅ ወደ ብሔራዊ ጦር ከዚህ ባነሰ ዕድሜያቸው ተመልምለዋል። ዓለም አቀፍ የህፃናት ወታደር መረጃ እንደሚለውም ከፈረንጆቹ ከ2012 ጀምሮ 700 ህፃናትን ከሰራዊቱ እንዲፈቱ በማድረግ በ382 የብሔራዊ ጦር ባለስልጣናት ላይም እርምጃ ተወስዷል ሲል አስነብቧል። ስድስተኛ፣ ናይጄሪያ። ናይጄሪያን መዲና ያደረገው ቦኮ ሃራም የተባለው አሸባሪ ቡድን በፈረንጆቹ 2016 2000 ህጻናትን በወታደርነት እንዳሰለፈ የተባበሩት መንግስታት ድርጅት አስታውቋል። እንዲያውም ማዴሪጉ በተባለች ስፍራ ሴት ልጆችን አጥፍቶ ጠፊዎች አድርገው መጠቀማቸውም በመረጃው ሰፍሯል። እነዚህን ጽድቅና ኩነኔ፣ ደግና ክፉን በውል ያለዩ ልጆችን ለራስ ዓላማ ማስፈጸሚያ ሲባል በአጥፍቶ ማጥፋት ማሰማራት በናይጄሪያው ቦኮ ሃራም በተግባር ተገልጦ የታየ ጭካኔ ነው። ሰባተኛ፣ ሶማሊያ። በፈረንጆቹ ሚያዝያ 2016 የተባበሩት መንግስታት ድርጅት መረጃ እንደሚያሳየው ከ900 እስከ 550 የሚደርሱ ህጻናት በአልሸባብ ለውትድርና ተመልምለዋል ይላል። ከዚህ ውስጥ 150 የሚጠጉ ህጻናት ለወታደራዊ ምልመላው ሲባል ታፍነው የተወሰዱ ናቸው። ይህ በእንዲህ እንዳለ የሶማሊያ ብሔራዊ ጦርም ከ210 በላይ ህጻናትን በመመልመል ለኬላ ጥበቃና ለመሰል የተለያዩ ተግባራት መልምሏል። እናም እነዚህ ህጻናት በታጠቀው ቡድንም በሀገሪቱ መንግስትም ለውትድርና እየተመለመሉ ስለመሆኑ መረጃዎች ያሳያሉ። ስምንተኛ፣ ደቡብ ሱዳን። ከፈረንጆቹ 2013 ጀምሮ በደቡብ ሱዳን 17,000 የሚገመቱ ህጻናት ለውትድርና ተመልምለዋል። ህጻናት መንግስትን ለመዋጋት በሀገሪቱ ተሰልፈው በሚገኙ ሁለት የታጠቁ ቡድኖች ተመልምለዋል። እናም በዚሁ ዓመት 145 ለውትድርና ተመልምለው በጦር ግንባር የተሰለፉ ህጻናት ወታደሮች መለቀቃቸውንም ዩኒሴፍ አስታውቆ ነበር። ዘጠነኛ፣ ሶሪያ። ከፈረንጆቹ 2014 ጀምሮ በሶሪያ ያሉ ተፋላሚ ኃይሎች እስከ 7 ዓመት ዕድሜ ድረስ ያሉ ህጻናትን በወታደርነት አሰልፈዋል። በ2015 በዩኒሴፍ የተረጋገጠ መረጃ እንደሚለው ከተመለመሉት ህጻናት ውስጥ ከግማሽ በላይ የሚሆኑት ከ15 ዓመት በታች ናቸው። እናም ህጻናት እስረኞች ሲገድሉ በእስላማዊ መንግስቱ ቡድን በከባድ የፕሮፓጋንዳ ቪዲዮ ተቀርጿል። የተባበሩት መንግስታትም በአጠቃላይ 362 ህጻናት በነፃ የሶሪያ ጦር ሰራዊትና ተባባሪ ቡድኖች እድሜያቸው ከ15 ዓመት በታች የሆኑ ልጆችን በወታደራዊ ሜዳ አሰልፈዋል ብሏል። ይህም ከፈረንጆቹ 2014 ጋር ሲነጻጸር ከፍተኛ ጭማሪ እያሳየ ቀጥሏል። አስረኛ፣ የመን። በፈረንጆቹ 2015 ጦርነቱ በየመን ከተባባሰ በኋላ ወደ 1500 የሚጠጉ ህጻናትን የመመልመያ ተግባራት ተከስተዋል። እንደ ዩኒሴፍ መረጃም ይህ ተግባር በየመን የረጅም ጊዜ ችግር ሆኖ የቀጠለ ነው ይላል። በየመን ባህል ወንድ ልጅ በ14ና 15 ዓመት ወደ ወንድነት የመምጫ መገለጫው ነፍጥ ማንሳት ነው። ይህንን ተከትሎም የተባበሩት መንግስታት ድርጅት በፈረንጆቹ 2015 ወደ 850 የሚጠጉ የህፃናት ምልመላ ጉዳዮችን መዝግቧል። ይህም ከፈረንጆቹ 2014 በ5 እጥፍ መጨመሩን የሚያሳይ ነው። ከእነዚህ ህጻናት ወታደሮች ውስጥም የሀውቲ ታጣቂዎች አብዛኞቹን ተጠቅመዋል። በአረቢያ ባህረ ገብ መሬት ውስጥ የሚገኘው ጽንፈኛው አልቃይድም ቢሆን ከመንግስታት ደጋፊ ኃይሎች ጋር ውጊያ ሲያደርግ ልጆችን ጥቅም ላይ አውሏል። እናም የህፃናት ተሟጋች ተቋም አለኝ የምትለው ዓለም ለችግሩ የዘለቀ መፍትሄ ማበጀት ተስኗት ዛሬም ህፃናት ትከሻቸውን ያዛለ ወገባቸውን ያጎበጠውን የግለሰቦች ኃጢአት ተሸክመው እንዲቀጥሉ ተፈርዶባቸዋል።